ሠናይ ለነ ሀልዎ ዝየ፣ በዚህ መኖር ለእኛ መልካም ነው። እስኪ እጃችሁን ከፍ አድርጉት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን አባታችን መላከ ኃይል ተውቦ እሸቱ የሞጆ ደብረ ሰላም ቅዱስ ገብርኤል ዋና አስተዳዳሪና የዚህ ሕዝብ እዚህ መንጋ ጠባቂ፣ የስብከተ ወንጌል መምህራን፣ ማሕሌታውያን ሊቃውንት፣ ካህናት፣ እንዲሁም ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ አረጋውያን አባቶቻችን፣ እናቶቻችን፣ ወጣቶች እንዲሁም ሕፃናት ሁላችሁንም እላችኋለሁ በእግዚአብሔር ስም እንደምን ዋላችሁ? ድምፅ የለም እንዴ? እንደምን ዋላችሁ? እንኳን አደረሳችሁ። እስኪ የደረሳችሁ አመስግኑ። ድገሙና አመስግኑት እግዚአብሔር። ሰልሱ ሶስተኛ እግዚአብሔርን አመስግኑ። እስኪ ሁላችሁም ተናገሩ። በዚህ መኖር በሉ መልካም ነው። እስኪ እናንተ ተናገሩ። በየት መኖር ምንድን ነው? ያድርግልን መድኃኔዓለም። አጭር ደቂቃ እንነጋገራለን። ምናልባት ጧት ላይ በፋና ቴሌቪዥን ለ15 ደቂቃ እንደ ሀገር ስንነጋገር ነበር። አሁን ደግሞ 10 ደቂቃ ጨምርበት ብለውኛል መላከ ኃይል። ወደ 20 ደቂቃ አካባቢ ነው የምንነጋገረው። በጣም አጭር ደቂቃ። እግዚአብሔር አምላክ ሁላችንም እንዲያስተምረን መልካም ፈቃድ ይሆንልን። ጠዋት ላይ አዲስ አበባ ላይ አይታችሁኛል። አሁን ደግሞ ሞጆ ላይ። እስኪ አመስግኑት እግዚአብሔርን። አገር እኮ እንደዚህ ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ ያለው ኃይለ ቃል ነው። ወንጌሉ የሚጀምረው ከቁጥር 1 ጀምሮ ነው። እንዲህ ይላል፣ ወአመ ሰዱስ ነሥኦሙ ኢየሱስ ለጴጥሮስ ወለዮሐንስ ወለያዕቆብ ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ ወተወለጠ አርአያሁ በቅድሜሆሙ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ብሎ ያመጣዋል። የመጀመሪያው የሚናገረው በስድስተኛው ቀን ይላል። አጭር አጭር መረጃ ነው የምሰጣችሁ። በስንተኛው ቀን? ስድስተኛው ቀን የሚለው ምንድን ነው ብለን ስንወስደው መተርጉማን አባቶቻችን እንደሚናገሩት የመጀመሪያው 5500 ዘመን ሲፈጸም ዓለምን እንደሚያድን ለአዳም ቃል ኪዳን ወይም ቀጠሮ ሰጥቶ ስለነበረ ተክታ በጥሪቃ የሚባሉ ባለጸጎች ልጅ አጥተው ሲለምኑ ከተወሰነ ቆይታ በኋላ እግዚአብሔር ሰጥቷቸው በስድስተኛ የዘር ሐረግ ሐና ላይ እመቤታችን ተወልዳለች። ከእመቤታችን መድኃኔ ዓለም ተወልዶ ዓለሙን አድኗል። ስድስተኛ የዘር ሐረግ ተብሎ ተወስዷል። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ድንግል ይላል። ቅዱስ ገብርኤል በስድስተኛ ወር ከሰማይ ከእግዚአብሔር ወደ ገሊላ ወደ ድንግል ማርያም ተልኮ መጣ ይላል። የላከ እግዚአብሔር ነው። የተላከ ቅዱስ ገብርኤል ነው። የተላከው ወደ ገሊላ ነው። ገሊላ ያለችው እመቤታችን ናት። እስኪ አመስግኗት ድንግል ማርያም፣ እሷ ናት ያለችው። ወደ እሷ ተልኮ የመጣው ቅዱስ ገብርኤል ነው። ምን አላት? እነሆ ጸጋን የተመላሽ ሆይ ደስ ይበልሽ፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ከሦስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስን ትወልጃለሽ አላትና ስድስተኛው ወር የተባለው አንደኛ ለዘካርያስ ቃል ኪዳኑ፣ አዎ ልጅ ትወልዳለህ ተብሎ ነበርና ቃል ኪዳኑ ጸንቶ 6 ወር መሆኑ፣ ሁለተኛ ኤልሳቤጥ ትጸንሳለች ተብሎ ነበርና ኤልሳቤጥ ከጸነሰች 6 ወሯ መሆኑ፣ ሶስተኛ ዮሐንስ አንድ ሲሆን ሰባት ጸጋ ያለው ባህታዊ፣ ድንግል፣ ካህን፣ መምህር፣ ነቢይ፣ አጥማቄ መለኮት ሲሆን አንድ ሲሆን ሰባት የሆነ ሕፃን ልጅ ከጸነሰችው 6 ወሯ ነው። በዚህን ጊዜ ቅዱስ ገብርኤል ተልኮ ወረደ ነው። በአጭሩ ግን ይህም በስድስተኛው ክፍለ ዘመን ዓለምን እንደሚያድን የተነገረው ትንቢት ነው። በሌላ መልኩ ቅድሁ ማየ ወምልእወን እስከ አፉሆን ይላል የዮሐንስ ወንጌል ምዕራፍ 2 ላይ። 6 ጋኖችን ውሃ ሙሏቸው አላቸው። ውሃዎቹም ተሞሉ። ለአዳሪው ሲሰጡት ወይን ጠጅ ሆኖ ተገኘ። እስኪ አመስግኑት እግዚአብሔርን። አሁንም ይሄ የውሃ ጉዳይ አይደለም፣ የወይን ጉዳይ አይደለም። ለወይን የመጣ ለውሃ የመጣ ለእንጀራ የመጣ አምላክ የለም። ያንተ፣ ያንቺ፣ የእናንተ፣ የኔ፣ የእናንተ ጉዳይ የሰው ነፍስ አዎ አገብሮት የመጣ አምላክ ለሰው የተሰቀለ ሰውን ያዳነ እንጂ ቅድም ያልኳቸውን ፍለጋ የመጣ የውሃ ማለቅ፣ የወይን ማለቅ፣ የውሃ መሞላት ጉዳይ አይደለም። አለቀ የተባለው የሰው ፍቅር፣ የሰው ሕይወት፣ አዎ የሰው ማንነት ነው። ከድንግል ማርያም ተወልዶ ዓለሙን ማዳኑ ነው። እስኪ አመስግኑት ይህንን አምላክ። ይህን ነው የሚናገረው። ወደ መጨረሻው ስንመጣ ስድስተኛው ቀን የሚለው በፊልጶስ ቂሳርያ ይላል። ይሄ ነሐሴ 7 ቀን መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ መነ ይብሉኒ ሰብእ ለወልደ እጓለ እመሕያው፣ የሰው ልጆች ስለ እኔ አንድም እኔን ማን እንደሆንኩ ይረዳሉ፣ ማንስ ብለው ደግሞ እኔን ይነጋገራሉ አለና ለእኛ ትምህርት ነው። ምናልባት ለራስ ሲቆርሱ አያሳንሱም ነውና እኛ ለራሳችን ደግነታችን፣ እኛ ለራሳችን ሀብታም መሆናችን፣ እኛ ለራሳችን ባለስልጣን መሆናችን፣ እኛ ለራሳችን ብዙ ቋንቋ ተናጋሪ መሆናችን፣ እኛ ለራሳችን ደግ መሆናችን ሊታየን ይችላል። ነገር ግን ስለ እኛ ማን ያውራ? ንገሩኝ እስቲ፣ ማን ያውራ? ሰው እንዲናገር ይፈልጋል እግዚአብሔር። አዎ፣ ሰዎች ምን ይሉኛል? ጆሯችሁን ለሰው ስጡ። በራስ ብቻ አይደለም። እንደው ሰው ለመሆኑ በሰው ዘንድ እኔ ክፉ ነኝ ወይ ደግ ነኝ ወይ የሚለውን መርምራችሁ አግኙ ሲል እኔን ማን ይሉኛል አለ። ራሱን ስለማያውቀው አይደለም፣ ያውቃል። አምላክ ነው። እንኳንስ ራሱን የሉቃስ ወንጌል ምዕራፍ 2 መጨረሻው ላይ ስትሄዱ እንደ አሜሪካ ሲአይኤ እንደ ኢትዮጵያ ወሬኛ እግዚአብሔር ሰው አይፈልግም፣ አይፈልግም። ለእያንዳንዱ እዚህ ግቢ የመጣውን እግዚአብሔር በባህሪው ያውቀዋል። እስኪ አመስግኑት ይህንን አምላክ። ሁሉንም ያውቃል እግዚአብሔር። አዎ፣ እንደ ሰው የቴክኖሎጂ መረጃ አይፈልግም እግዚአብሔር። የሰው ወሬኛም አይፈልግም። የሰው ሲአይኤም አይፈልግም። ጆሮ ጠቢም አይፈልግም እግዚአብሔር። እንደገና ተከታይም አይፈልግም እግዚአብሔር። የራሱ ባህሪ በራሱ ሁሉንም እያንዳንዱ ይነግረዋል ማለት ነው። አዎ፣ ስለዚህ ማን ይሉኛል ሲላቸው ትርጓሜው ወንጌል እንደሚነግረን ዮሐንስ መጥምቅ ንጽሕናውን፣ ቅድስናውን፣ ድንግልናውን አይተው፣ ሁለተኛ እነሆ ሙሴ የኤርትራን ባህር ከፍሏልና የከፈለ ሙሴ አድርገው ወስደው አንተም ብዙ ነገር ትከፍላለህ። በሌላ መልኩ ኤልያስ ድንግልናውን፣ በሌላ መልኩ ኤርምያስ ቅድስናውን፣ በሌላ መልኩ ደግሞ ያም ካልሆነ ከነቢያት አንዱ ይሉሃል አሉና ተናገሩ። በዚህን ጊዜ ቅዱስ ጴጥሮስ አንደበቱን ከፍ አደረገና፣ ያው አፈ ጉባኤ ሆኖ ነው በነገራችን ላይ፣ በማህሌቱ አጋፋሪ፣ በዲያቆናቱ ሊቀ ዲያቆን፣ በካህናቱ ቄሰ ገበዝ እንዳለ ሁሉ፣ በደጀ ሰላሙ መጨኔ እንዳለ ሁሉ ሐዋርያትም የራሳቸው አፈ ጉባኤ ስላላቸው እሱ ቀደም አለና ሁሉም አንገታቸውን ሲደፉ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው። እስኪ ሁላችሁም እጃችሁን ከፍ አድርጉት፣ አንድ ጊዜ ከፍ አድርጉት። አንተማ በሉ የሕያው እግዚአብሔር ልጅ ክርስቶስ ነህ። እስኪ አመስግኑት እግዚአብሔር። ይህንን ነው ያለው። በቃ መለሰው። አያችሁ፣ አሁን ዓለም ስለ ኢየሱስ ክርስቶስ ብዙ ትላለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እግዚአብሔር ኢየሱስ ክርስቶስ ጠያቂ፣ ሐዋርያት ተጠያቂ ሆነው ስለ ኢየሱስ ክርስቶስ ማንነት ተዘግቷል። ፋይሉ ተዘግቷል፣ ተመልሷል ወደ መዝገብ። እየሰማችሁ ነው አይደለ? አሁን በሌሎች አማላጅ ነው፣ በሌሎች ሰባት ወንድም አለው፣ በሌሎች አባቱ ዮሴፍ ጸራቢው ነው፣ በሌሎች እናቱ ማርያም ናት፣ ብዙ ልጅ አላት፣ እሱን ከወለደች በኋላ ሌላ ወልዳለች፣ ወዘተ። አጀንዳ ከፍተው የቲክቶክ ማሞቂያ፣ የቲዩብ፣ እንደገና ደግሞ የተለያዩ ፎሎ ፍለጋ እንደምናየው ሰዎች ብዙ ሊያደርጉ ይችላሉ። በእኛ ቤት ግን የተዘጋ ጉዳይ ነው። ምንድነው ያለው? አንተማ የእግዚአብሔር ልጅ ክርስቶስ ነህ አለና ሰው የሆነ አምላክ፣ አምላክ ደግሞ የሆነ ሰው። አምላክ ስትሆን ሰው ነህ፣ ሰው ስትሆን ደግሞ አምላክ ነህ። ሰው በአዳም ምክንያት ከደረጃው ቀንሶ ነበረ። በአንተ ምክንያት ደግሞ ሰው ከሰውነት አልፎ አምላክ ሆኗል። እስኪ አመስግኑት እግዚአብሔርን። ይህን መለሰ።
አሁን እንግዲህ የክርስቶስ መልስ እንመልከተው። ጴጥሮስ ሆይ አንተ ብፁዕ ነህ አለ። ምንድን ነህ? እስመ ኢከሰተ ለከ ዘሥጋ ወደም አላ ከሰተ ለከ አቡየ ዘበሰማያት። ይህንን ሥጋና ደም አልገለጠልህም፣ ሰማያዊ አባቴ ነው የገለጠልህ። አንተ ብፁዕ ነህ ብቻም አይደለም። አዎ እስመ አንተ ኮኮ ዲበ ዛቲ ኮኮ ሐንጻ ለቤተ ክርስቲያኔ፣ አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን እንሰራታለን። የድንጋይ ጉዳይ አይደለም፣ በአንተ እምነት ማለቱ ነው። አዎ አንተማ የሕያው እግዚአብሔር ልጅ እግዚአብሔር ወይም ክርስቶስ ነህ። ባለ ንግግርህ ባለ እምነትህ በዚያ ቤተ ክርስቲያኔን እሰራታለሁ። ካንተ በኋላ የሚመጡ መምህራን፣ ካንተ በኋላ የሚመጡ ምዕመናን ይህንን ሲናገሩ ይኖራሉ አለና ይህ ብቻም አይደለም አለው። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል አለና እኔማ እንደመለስከው ከድንግል ማርያም የተወለድኩት የዓለም መድኃኒት ያ ቃል ቀድሞ ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ። ቃል ሥጋ ሆነ፣ ቃልም ሥጋ ሆነ። እውነት ነው። እኔ ማለት እግዚአብሔር፣ እግዚአብሔር ማለት እኔ ነኝ አለና ፋይሉን ዘጋው። ክብርና ምስጋና ለመድኃኒዓለም ይሁን። ይህንን ነው የሚናገር። ከዚህ በኋላ በስድስተኛው ቀን ነው የሚለው። ቁጠሩት እዚያ ጋር ከነሐሴ 7 ወደዚህ ስቆጥሩት ስድስተኛ ቀን ነው። በስድስተኛው ቀን ወደ ተራራው ይዟቸው ወጣ። ማን ነው ተራራው? ደብረ ታቦር። ብዙ ተራራ ሞልቶ የለም ወይ? ለምን ደብረ ታቦር ነው እንደዚህ አካባቢ ያለ አይደለም። ነገር ግን ስለ ሶስት ነገር ወደ ደብረ ታቦር ይዟቸው ወጣ። አንደኛ ደብረ ታቦር ምሳሌ ነው። ለምን? ይህ መጽሐፈ መሳፍንት ምዕራፍ 4 ላይ ስትመለከቱ በእግዚአብሔር ሕዝብና በአሕዛብ መካከል ጦርነት ነበረ። ዲቦራ የምትባል ታላቅ ሴት ከ13ቱ መሳፍንት መካከል የተገኘች ታላቅ ሴት ባርቅን እንዲህ አለችው፣ ጠላት ሲሳራን እግዚአብሔር አሳልፎ ሊሰጥ ነውና አሳልፎ የሚሰጥ ደግሞ ተራራው ላይ ስትወጣ ነው። ተራራው ላይ ስትወጣ ይከብድሃል። ከወጣ በኋላ ግን ሜዳውን 10,456 አዎ ሜትር የሆነ ወይም ደግሞ አዎ ስፋት ያለው ሜዳ ነው። እዚያ ላይ ሆነ ጠላትን ወደ ላይ ትቆጣጠረዋለህ። ጠላትህ ከላይ ሆነህ አንተ ወደ ታች በምታደርገው የኃይል እንቅስቃሴ ይወድቃል፣ አንተም ደግሞ የድል ባለቤት ትሆናለህ አለችው። የሚገርመው ነገር እሷ እንዲህ ብትለው እሱ ግን ምን አለ? ከእውነት ልንገርሽ እምወጣው ወደ ተራራው ከአንቺ ጋር ነው እንጂ ብቻዬን ወደ ተራራ አልወጣም አላት ይላል። በዚህን ጊዜ እሷ ምን አለችው? አይ የኔ አብሮ መሄድ ለአንተ ክብር አይሆንልህም ብዬ ነው እንጂ አብረሽኝ ውጭ ካልከኝ አብረን እንውጣ አሉና ተራራው ላይ ደብረ ታቦር ወጡ። ወደ ታች ጥጉን ጠላት ያዘ። እነሱ አሸናፊዎቹ ነው። ደብረ ታቦር የአሸናፊነት ተራራ ተባለ። እስኪ አመስግኑት እግዚአብሔርን። ይሄ ተራራ ነው። አዎ ጠላታቸውን አሸንፈውበታልና በአዲስ ኪዳን ዲያብሎስን የእኛ ጌታ ከጨለማ ወደ ብርሃን፣ አዎ ከሞት ወደ ሕይወት፣ ከተስፋ መቁረጥ ወደ ተስፋ ሊያመጣን በዚያ እነ አዎ ዲቦራ ጠላታቸውን ድል ባደረጉበት ተራራ ላይ መድኃኔዓለም አማናዊው አምላክ ምሳሌያዊውን ያንን አሸናፊነት በአማናዊ አሸናፊነት ሊቋጭ ወደ ደብረ ታቦር ተራራ ወጣ። ክብርና ምስጋና ለስሙ ይሁን። አንደኛው ይሄ ነው። ሁለተኛው መዝሙር 88 89 ቁጥር 12 ላይ ቅድም እንግዲህ ምናልባት ደብረ ርጉ ነው መሰለኝ የተሰበከው። አዎ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ መዝራዕትከ ምስላይ። ታቦርና አርሞንኤም እንደናጡት ጎን ለጎን የሚታዩ ተራራዎች ከምድር ወደ ወለል ወደ ሰማይ ከፍታ ትልልቅ ከፍታ ያላቸው፣ አዎ በዚያ ላይ ስምህን ያመሰግናሉ ተብሎ ነበረ። እስኪ ሁላችሁም ተናገሩ፣ ስምህን በሉ ያመሰግናሉ። እስኪ አመስግኑት እልል ብላችሁ ስምህን ያመሰግናሉ። አንደኛው ምሳሌውን በአማናዊ ለመቀየር ነው። ሁለተኛው ደግሞ እነሆ አዎ ትንቢቱ ይፈጸም ዘንድ ነው። በሌላ መልኩ ቅድም የተሰበከው ደብር ርጉዕ ወደብር ጥሉል ለምንት ይትነስኡ አድባር ርጉዓን ደብር ዘሰምሮ እግዚአብሔር የሐድር ውስቴቱ። እግዚአብሔር የመረጠው ተራራ ስላለ ነው። ማን የመረጠው? ማን የመረጠው? ሲወለድ ቤተልሔምን መረጠ። ሲጠመቅ ዮርዳኖስን መረጠ። ሲሰቀል ቀራንዮን መረጠ። ብርሃነ መለኮቱን ደብረ ታቦርን መረጠ። ወደ ደብረ ታቦር ተራራ 12ቱንም ይዟቸው ተጓዘ። እንጦጦ ነው እንዴ የቆምኩት? እኔ ጋር ናችሁ አይደለ? ነፋሱ ከባድ ነው። ወቅት ነው። እሺ እየጨረስኩ ነው። እግዚአብሔር ከሁላችን ጋር ይሁን። ከኔ ጋር ናችሁ አይደለ? ከኔ ጋር ናችሁ።
ስንቱን ይዟቸው መጣ? አይሰማኝም። ስንቱን? 12ቱን ወደ ደብረ ታቦር ተራራ ይዟቸው መጣ። ይዟቸው መጣና ተራራው ስር ሲደርሱ ሶስቱን ብቻ ያዘና ስንቱን ተዋቸው? ዘጠኙን። መቀነስ ነው አይደል? አዎ፣ ዘጠኙን ትቷቸው ወጣ ወደ ተራራው። ለምን? ባጭር ባጭር ነው የምንነጋገረው። ለምን? ምስጢር ለማንኛውም አይነገርምና። ምስጢር በተለይ እንዲህ አይነት ትልቅ ምስጢር ለምሳሌ ሙሴ ያነሳ፣ ያዕቆብ፣ ዮሐንስ፣ ጴጥሮስ እነሱን ብቻ ነው ያሳየ፣ ለማንም አላሳየ። አልዓዛርን ሲያስነሳም እንደዚሁ፣ ድውይ ሲፈውስ እንደዚሁ፣ ትልቅ የሆኑ ምስጢሮችን ለማንኛውም ሰው አያሳይም። ደግሞ በተለይ ደግሞ አዎ በእምነቱ ላልበረታ ሰው ደግሞ እንዲህ አይነት ነገር አይታይምና ምንድነው ለአንድ ጻድቅ የወረደ ለብዙ ኃጢአተኛ ይሆናል። እንደገና ለብዙ ኃጢአተኛ የወረደ ደግሞ የወረደ አንዱን ጻድቅ ያጠፋዋል። እየሰማችሁ ነው አይደል? አዎ። ስለዚህ ይሁዳ እንዳይወጣ ስለተፈለገ ሁለት የሚስጢር መምህራን ተብለዋል። የሚስጢር መምህራን በሌላ መልኩ ደግሞ ሌላ ስም አላቸው። ጴጥሮስ እምነት፣ ያዕቆብ ተስፋ፣ ዮሐንስ ፍቅር። ይህንን የያዙ እምነት፣ ተስፋ፣ ፍቅር ቅዱስ ጳውሎስ ተናግሮታል። እነዚህን የያዙ ሶስቱን ሐዋርያት ያዘና ወደ ደብረ ታቦር ተራራ ወጣ። ዘጠኙ ከታች ቀሩ። ተራራው ላይ ወጣና ፊታቸው ላይ ሲቆም ወተወለጠ አርአያሁ በቅድሜሆሙ፣ በፊታቸው ልብሱም እሱም ተለወጠና ብርሃን ሆነባቸው። ወአልባሲሁ ኮነ ጻዕዳ ከመ በረድ፣ ልብሱ እንደ በረዶ ነጣ ይላል። ነጣ። ከዚህ በኋላ ደነገጡ። መጽአ ደመና ወጸለሎሙ፣ በዚህ ጊዜ ከባድ ደመና መጣ፣ ጋረዳቸው። እነሱ ደነገጡ፣ ወደቁ። በወደቁበት ማየት ተስኗቸው ብርሃኑን አዎ ወድቀው በነበሩበት ሰዓት ሌላ ሁለት አይነት ድምፅ መጣ። ስንት አይነት ድምፅ? ከእኔ ጋር ሁኑ። ስንት አይነት ድምፅ? አንደኛው በአንድ ድምፅ የመጣ፣ ሁለተኛው በሁለት ሰዎች የመጣ ድምፅ ነው። የመጀመሪያው ኤልያስ ከብሔረ ሕያዋን፣ ሙሴ ከመቃብር መጥተው በዚያ በደመናው ውስጥ ተገኙ። እስኪ አመስግኑት እግዚአብሔር። ይሄ እኮ ነው። መተርጉማን ምን ይላሉ? ሙሴ ለአገልጋይህ ለመረጥከኝ ፊትህን አሳየኝ ብሎ ቢጠይቀው ነፍጌ ሳይሆን ፊቴን አይቶ የሰው ልጅ መቆም ስለማይችል አሁን ባለው ደረጃ ላይ አንተ እኔን ማየት አትችልም። ነገር ግን ወበደኃሪ መዋዕል ከሰማየ ሰማያት ወርጄ ከድንግል ማርያም ስወለድ በደብረ ታቦር ከተቀበርክበት መቃብር አምጥቼ አሳይሃለሁ ብሎ ስለነበረ ይገርማችኋል። ይሁዳ አንድ ምዕራፍ ነው ያለው። ቁጥር 9 ላይ ስትመለከቱ እስራኤላውያን 40 ቀን ለሙሴ ሞሪያ ተራራ ወጥቶ በዛው እንዳለ ነው የቀረው። ይመለሳል ብለው ሲጠብቁ ትናንት ጽላት ይዞ ወርዷል። ትናንትና ጾሞ ጸልዮ ከእግዚአብሔር ጋር ተነጋግሮ ወርዷል። በድጋሚ ይመጣል ብለው ሲጠብቁት ሙሴ ተራራ ላይ ሄደና በዚያው ቀረ። ሰዎች ጉድጓድ እየቆፈሩ 3 ሜትር አገኛቸው። ምን እያደረጋችሁ ነው አላቸው። ጉድጓድ እየቆፈርን ላግዛችሁ አላቸው። አይ ጉድጓዱን እንኳን ቆፍረን ጨርሰነዋል። ነገር ግን ሜትርም ገመድም ስላልያዝን ሰውየው ቁመቱም ውፍረቱም ሰውነቱም አንተን ያክላልና ገብተህ እባክህ ሞክርልን አሉት። እዚህ ሞጆ አካባቢ ላይ መቃብር አለ አለ የለም? የት ነው ያለው? ጊዮርጊስ ነው አይደል? በጣም ጥሩ። እሺ፣ አሁን እዚያ ጊዮርጊስ አንዱ እዚህ ያለውን ወጣት ግባና ሞክርልን ብትሉት ገብቶ ይሞክራል? መቃብር የሚሞክር አለ? ማን ማንን ያምናል? የሚሞክር የለም። አዎ የዋሁ ሙሴ ግን ገባና ገደም አለ። ለካም እነዚያ መቃብሩን የቆፈሩት መላእክት ናቸው። ሚካኤል፣ ቅዱስ ገብርኤል፣ ሩፋኤል፣ አውራኤል ናቸው። ሙሴን ምን አሉት? በቃ እዚህ ላይ ዘመንህ ተዘግቷል፣ ደህና ሁን አሉና አፈር አለበሱት። እስራኤላውያን 40 ቀን አለቀሱለት፣ አለቀሱ በጣም። መጨረሻ ላይ ግን ሰይጣን ምን አደረገ? እኔን የምታመልኩኝና የምትሰግዱልኝና ልዕልና የምትሰጡኝ ከሆነ ሙሴ የተቀበረበትን መቃብር ላሳያችኋል ሲላቸው እነሱ ደግሞ እንደ አምላክ ያመልኩት ነበርና መና ያወረደልን፣ ውሃ ያመነጨልን፣ ባህሩን ያሻገረን ሙሴ ነው ብለው ስለሚያምኑ እየተተለተሉ ሲጓዙ ሰይጣን እየመራ ሲሄዱ መንገድ ላይ ቅዱስ ሚካኤል ተገኘና የሙሴን መቃብር እስራኤላውያን እንዳያዩ ወይም እንዲያዩ ያልተፈቀደውን ለማሳየት እየተጓዝክ ነውና እግዚአብሔር ይገስጽህ አለና ሲናገረው እንደ ጉም ተኖ እንደ ጢስ ተኖ ጠፋ ይላል። ነገር ግን ሙሴ መቃብሩ በማንም ያልታወቀው ሙሴ 1664 ዓመት ቆይቶ ደብረ ታቦር ላይ መጥቶ ብርሃነ መለኮቱን አየ። እስኪ አመስግኑት እግዚአብሔር። እግዚአብሔር ይሄ ነው ወዳጆች፣ አይታችኋል። መጣ። እንደገና ደግሞ ኤልያስ ተስፋ ነበረው። ባለ ተስፋውም ኤልያስ መጣ። በዚያ በደብረ ታቦር በብርሃን ውስጥ በደመና ውስጥ ሲነጋገሩ የወደቁት እነዚህ ሦስቱ ሐዋርያት ያዳምጡ ነበረ። ሁለተኛ ሌላ ቃል መጣ። መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ ልጄ ይህ ነውና እርሱን ስሙት የሚል ድምፅ መጣ። ከዚህ በኋላ ሁሉም ደንግጠው ባሉበት ሰዓት ይላል እንግዲህ ወደ ትርጓሜው ስንገባ ኤልያስ ብሔረ ሕያዋን ይሻለኛልና ሰረገላውን ነጠቀና ጉዞውን ቀጠለ ይላል። ሙሴ ደግሞ መቃብር ይሻለኛልና ወደ መቃብሩ ገሰገሰ ይላል። ሦስቱን ሐዋርያት ግን መንፈስ ቅዱስ ላይ ድምፁን የላከው አብ ነው። ከዚህ ብርሃኑን ያሳየ ወልድ ነው። መንፈስ ቅዱስ ደግሞ መጣና ሐዋርያትን ተነሱ፣ አይዟችሁ ብርሃነ መለኮቱን ያያችኋልና ቀሰቀሳቸው፣ ተነሱ ይላል። ክብርና ምስጋና ለመድኃኔዓለም ይሁን። ከዚህ በኋላ ነው። ከዚህ በኋላ ጴጥሮስ እንዲህ አለ፣ አምላክ ሆይ በዚህ መኖር ለእኛ መልካም ነው። ቅድም ሕፃናቱ ሰንበት ትምህርት ቤት አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ፣ ሶስት ቤት እንስራ አሉ። ስንት ቤት? ቅዱስ ጴጥሮስ ነው። ስንት ቤት አለ? ሶስት ቤት እንስራ አለ። አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ እንስራና በዚህ እንኑር። ለምን? የኤልያስ ተስፋ ተጠናቆበታልና። ለምን? የሙሴ ጥያቄ ተመልሷልና። ለምን? የድል ተራራ ነውና። ለምን? የመንግሥተ ሰማያት ምሳሌ ነውና። በዚያ በደብረ ታቦር የተገኙት የብሉይ ኪዳን አበይት ነቢያት ሙሴና ኤልያስ ናቸው። የሐዲስ ኪዳን አንጋፋ መምህራን ጴጥሮስ፣ ዮሐንስ፣ ያዕቆብ ናቸው። ስለዚህ እነሆ ሙሴን ከመቃብር አምጥቶ በደብረ ታቦር ማድረጉ በመቃብር ያሉት ሁሉ በጎ የሰሩ ነገ መንግሥተ ሰማያት ይገባሉ ብሎ መናገሩ ነው። እስኪ አመስግኑት ይህንን አምላክ። በመቃብር አይቀሩ ማለት ነው። በሌላ መልኩ ሙሴን ከመቃብር አምጥቶ ደብረ ታቦር ማቆሙና ብርሃነ መለኮቱን ማሳየቱ በትዳር ያሉ ሁሉ ትዳራቸውን ካከበሩና ለትዳራቸው ታምነው ለአምልኮታቸው ታምነው ከኖሩ መንግሥተ ሰማያት የእነሱ ናት ማለት ነው። እስኪ አመስግኑት እግዚአብሔርን። ይሄ ነው ባለትዳሮች ትዳራችሁን ጠብቁ። ቀጠለ። ኤልያስስ ድንግልናቸውን ጠብቀው ብሕትውናቸውን ጠብቀው የሚኖሩ ሁሉ መንግሥተ ሰማያትን ይወርሳሉ ሲል ያገባውን ሙሴ፣ የተቀበረውን ሙሴ፣ የተሰወረውን ኤልያስ፣ ድንግሉን ደግሞ ኤልያስ አመጣና በደብረ ታቦር ብርሃነ መለኮቱን አሳያቸው። ነገ ላይ አመ ይመጽእ ወልደ እጓለ እመሕያው እግዚአብሔር አምላክ ለፍርድ ሲመጣ ባለትዳሮችም በስራቸው፣ ደናግሉም በስራቸው፣ የተቀበሩም በስራቸው፣ ሁሉም የመንግስቱና የጽድቁ ባለቤት ይሆናሉ። ሁላችንንም የዚያ ባለቤት ያድርገን መድኃኔዓለም። አመስግኑት እንዲያደርጋችሁ እግዚአብሔር ማለት ነው። አዎ፣ ሌላኛው ሁለተኛው ደብረ ታቦር ቤተ ክርስቲያን የቤተ ክርስቲያን ምሳሌ ናት። በቤተ ክርስቲያን ሁለት አይነት አገልግሎት አለ፣ የብሉይ ኪዳንና የአዲስ ኪዳን። ለምን ኤልያስና ሙሴ መጥተው በደብረ ታቦር ተገኝተዋል። በአዲስ ኪዳን ሐዋርያት ተገኝተዋል። ዛሬ ይቺ ቤተ ክርስቲያን የብሉይ ኪዳንና የአዲስ ኪዳን አገልግሎት ይዛ በቤተ መቅደስ ትፈጽማለችና የቤተ ክርስቲያን ምሳሌ ናት። ስለዚህ በቤተ ክርስቲያን እግዚአብሔር የሰበሰበን አምላክ ሁላችንንም የመንግስቱና የጽድቁ ባለቤት እንዲያደርገን የእግዚአብሔር የአምላካችን መልካም ፈቃዱ ይሁንልን። የመጨረሻው ላይ ስንመጣ የይሁዳና የስምንቱ ሐዋርያት ጉዳይ ምን ሆነ ወደሚለው እንሂድና ትምህርታችንን ጨርስ። እግዚአብሔር ከሁላችን ጋር ይሁን። አሜን በሉ። ማን ከሁላችን ጋር ይሁን? ማን ከሁላችን ጋር ይሁን? የሚገርማችሁ ነገር ከታች ያሉ ስንት ናቸው? ዘጠኝ ናቸው። ከላይ ለሶስቱ ሐዋርያት ለሁለቱ ነቢያት የተገለጠው ብርሃነ መለኮት ለስምንቱም ገልጦላቸዋል። እስኪ አመስግኑት እግዚአብሔር። ይሁዳ ብቻ ነው የቀረው፣ ገልጦላቸዋል። ሲወርዱ ይላል አዘዞሙ አዎ ኢይንግሩ ዘርእዩ በደብር፣ በተራራው ላይ ያዩትን ለማንም እንዳይናገሩ አዘዛቸው ይላል። ምሳሌዎችን ልንገራችሁና ደህና ደሩ ልበላችሁ። የመጀመሪያው ደብረ ታቦር ተራራ የመንግሥተ ሰማያት፣ ደብረ ታቦር ተራራ የቤተ ክርስቲያን፣ ጅራፉ አሁን የሚጮኸው የአብ ድምፅ ልጄ ነውና ስሙት ያለ፣ ዳቦው በቀረ በዚያ በደብረ ታቦር ተራራ ራሱን የገለጠው በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ እነሆ ሥጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ፣ እኔን ብሉኝ ዘላለማዊ ኅብስት ነኝ አለ። የመድኃኔ ዓለም ምሳሌ ነው ዳቦ። እስኪ አመስግኑት እግዚአብሔር። ዝም ብሎ ሙልሙል እንዳይመስል ወዳጅ፣ የእሱ ገላጭነት ነው። የእናንተ ዳቦ ምሳሌ ነው። አማናዊው ዳቦ መድኃኔ ዓለም ነው። ለዚህም ነው ዛሬ በሀገራችን በኢትዮጵያ ሁለት አይነት አገልግሎቶች አሉ። አንደኛው በቤተ መቅደሱ አማናዊው ስጋና ደም ለምዕመናን ይታደላል። በሰፈር ደግሞ ምሳሌው ዳቦ ይጋገራል። አው ይበላል ማለት ነው። በቤተ መቅደሱ ዘላለማዊው ስጋና ደም ይታደላል ማለት ነው። ስለዚህ ጅራፉ የአብ ድምፅ ሲሆን እንደገና ህብስቱ ደግሞ የኢየሱስ ክርስቶስ ህብስትነት ሲሆን ሶስተኛውና የመጨረሻው ብርሃነ መለኮቱ ብርሃኑ ይሄ የሚነደው አሁን ከትንሽ ቆይታ በኋላ ደመራው የምታነዱት ኢየሱስ ክርስቶስ ብርሃን ዘበአማን ዘያበርህ ለኩሉ ፍጥረት ለእለ ይነብሩ ውስተ ዓለም፣ በዓለም ለሚኖሩት ሁሉ አማናዊ ብርሃን የሆነው የመድኃኔ ዓለም ምሳሌ የሆነው፣ አዎ አሁን እኛ የምናነደው ደመራ በደብረ ታቦር የተገለጠው የመድኃኔ ዓለም ምሳሌ ነው። አመስግኑት ይህንን አምላክ። ይህን ነው የሚነግረን። አዎ ስለዚህ ምን ይባላል? ቡሄ ይባላል። ምን ይባላል? ምን ይባላል? ዶሮ ከጮኸ በኋላ ሌሊት፣ ቡሄ ከዋለ በኋላ ክረምት ነው አይደል የሚሉት ኢትዮጵያውያን ምሳሌ ሲናገሩ፣ ዶሮ ከጮኸ በኋላ ሌሊት፣ ቡሄ ካለፈ በኋላ ክረምት የለም ይላሉ። ምንድን ነው? ከሰኔ 26 እስከ ሐምሌ 19 አንድ ክረምት ነው። ከሐምሌ 19 እስከ ነሐሴ 1 አንድ ክረምት ነው። ከነሐሴ 22 ደግሞ እስከ መስከረም 26 ያለው አንድ ክረምት ነው። በአጭሩ ግን ከዚህ በኋላ ያለው እየጠራ ይሄዳል የማለት ነው ይሄ አነጋገር። በአጭሩ ግን የዛሬው ቀን ደብረ ታቦር የኛ የቤተ ክርስቲያናችን የልዕልናዋ ልዕልና የታየበት ነውና በዚህ መኖር ለእኛ መልካም ነው። እስኪ ሁላችሁም ተናገሩ። በዚህ መኖር በሉ ለእኛ መልካም ነው። በየት? በደብረ ታቦር። ደብረ ታቦር ይቺ ቤተ ክርስቲያን ናት። ደብረ ታቦር መንግሥተ ሰማያት ናት። ምን ተደረገ? እነሆ ጥያቄ ተመለሰ። ምን ተደረገ? ተስፋውን ሆነ። ምን ተደረገ? እነሆ አሸናፊነት ታየ። ምን ተደረገ? የሙሴ ጥያቄ የኤልያስ ተስፋ ተፈጸመ። ምን ተደረገ? አምላክ ብርሃነ መለኮቱን ለእኛ ገለጠ። ምን ተደረገ? የእኛ አምላክ እግዚአብሔር የእኛን ሰውነት ወሰደ። ለዚህ ነው ባለ ዝማሬው ቅዱስ ያሬድ ወበውእቱ ሥጋ ተሳተፍነ ምስለ ወልድከ ወኮነ አሐደ ሥጋ አለ። ከእኛ በወሰድከው ሥጋ እኛ አምላክ ሆነናል፣ አንተም ሰው ሆነሃል። እስኪ ሶስት ጊዜ አመስግኑት፣ ይበቃል።